የዓለማችን የሀብትና የፖለቲካ ሀያላን ፍጥጫም በማን አሸናፊነት ይቋጭ ይሆን? ገንዘብ የማይገዛው ነገር የለም። የማያሽከረክረው የዓለም ፖለቲካ አይኖርም። በአሜሪካ የምርጫ ፖለቲካ ውስጥ ደግሞ ገንዘብ የእናት ጡት ወተት ማለት ነው። ኤሎን መስክ በመቶ ሚሊዮን የሚቆጠር ዶላር ያፈሰሰው ከራሱ ይልቅ ለሌላ ሰው ወደ ስልጣን እንዲመጣ ነው። ዶናልድ ትራምፕን ለሁለተኛ ጊዜ የፕሬዝዳንትነት ስልጣኑን እንዲቆጣጠሩ ለመደገፍ ከ250 ሚሊዮን ዶላር በላይ ወጪ አድርጓል። በምትኩ ለፕሬዝዳንቱ ቅርብ መሆን ብቻ ሳይሆን ወሳኝ የሆነ ውሳኔን ያሳለፈ ስልጣንም ጨብጦ ነበረ። ነገር ግን በሁለቱ ወዳጃሞች መካከል ንፋስ የገባው ትራምፕ ስልጣን ከያዙ በወራት ጊዜ ውስጥ ነው። በዚህ ምክንያት መስክ ከፍተኛ ድርሻ ያለውን ቅንጡ የኤሌክትሪክ መኪና አምራች ኩባንያ ቴስላ የአክሲዮን ድርሻ በፍጥነት አሽቆለቆለ። መስክ ከትራምፕ ጋር ወዳጅነታቸው ከሻከረ በኋላ ራሳቸውንና በንግድ ስራዎቻቸው ላይ መዋለ ንዋያቸው ያፈሰሱትን በሙሉ ለአደጋ አጋልጠዋል። የዓለማችን ሀያል ሀገር ፕሬዚዳንት ዶናልድ ትራምፕና የዓለማችን ቁጥር አንድ የሀብት ባለቤት ቢሊዮነሩ ኤሎን መስክ ጸብ ተካሮ በማህበራዊ ሚዲያ ላይ እንካ ሰላንትያ ገጥመዋል። ይህ አለመግባባት ተካሮ መስክ በአሜሪካ ለዘመናት የቆየውን የሁለቱ ፓርቲዎች የበላይነት ያበቃል ያለውን አዲስ የፖለቲካ ፓርቲ መስርቻለሁ እስከ ማለት ደርሷል። ይህ በዓለም እጅግ ሀብታም የሆነ ሰውና የምድራችን ከፍተኛ ስልጣን የጨበጠ ሰው መካከል እፍ ያለ ፍቅር ሲመሰረት ሊፈጠር የሚችለው አደጋን አመልክቷል። መስክ የፕሬዝዳንቱ የቅርብ አጋር በነበረበት ወቅት አስተዳደራቸው የአሜሪካ መንግስት ወጪዎችን ለመቀነስ በሚወስደው እርምጃ ላይ ቀዳሚ በመሆን ተሳትፏል። በዚህ ዓለም ዙሪያም በቢሊዮን ዶላር የሚቆጠር ገንዘብ የሚያንቀሳቅሱ የአሜሪካ መንግስት ተቋማት የገንዘብ አቅም መቀነስ እንዲሁም እስከ መዘጋት የደረሰ ውሳኔን መስክ አስተላልፏል። ትራምፕ ይህንን የመስክ እርምጃ ጎሽ ከማለት አልፈው ባገኙት አጋጣሚ ሲያንቆለጳጵሱት በየሄዱበት ሁሉ በፕሬዝደንታዊ አውሮፕላናቸው ይዘውት ሲሽከረከሩ ቆይተዋል። ነገር ግን የሁለቱ የሀያላን ወዳጅነት ከወራት በላይ አልዘለቀም። የፕሬዝዳንቱ አዲስ ሐሳብ መስክን አስኮርፎት ነገሮች አደባባይ እንዲወጡ በር ከፈተ። መስክ የቅርብ ወዳጁ ትራምፕ ላይ ፊቱን ያጠቆረው ድምፁን ከፍ አድርጎ መናገር የጀመረው ፕሬዝዳንቱ ትልቅና ቆንጆ ያሉት የበጀት ሕግን ይፋ ማድረጋቸው ተከትሎ ነው። ከዚህ በኋላ መስክ ከተሾመበት የስራ ቅልጥፍና ቢሮ ስልጣኑን ሲለቅ ዋይት ሀውስ በፈገግታ ቢሸኘውም ከፕሬዝዳንቱ ጋር ግን በነገር መጠዛጠዝ እንዲሁም ተቀናቃኝ ፓርቲ መመስረት ውስጥ ገብቷል። የቀድሞ ትዊተር የአሁኑ ኤክስ ባለቤት መስክ እንዲሁም ትሩዝ የተባለው ማህበራዊ ሚዲያ መድረክ ያላቸው ትራምፕ በየበኩላቸው እንካ ሰላምትያቸውን በማህበራዊ ሚዲያ ላይ አሰጡት። እንደ ፎርብስ መረጃ ከሆነም የኤሎን መስክ ሀብት 400 ቢሊዮን ዶላር ይገመታል። በአውሮፓውያኑ 2002 ስራ የጀመረው የመስክ ንብረት የሆነው ስፔስኤክስ እስካሁን በርካታ ነገሮችን አሳክቷል። የሩቅ ዓላማው የሰው ልጅ በሌላ ፕላኔት መኖር እንዲችል ማድረግ ነው። ይህንን ዓላማውን ለማሳካት ከናሳ ጋር የቢሊዮን ዶላሮች የንግድ ስምምነት አለው። ኤሎን መስክ ከቴስላ በተጨማሪ ፔፓል የተባለውን የክፍያ ዘዴን ከጀመሩት አንዱ ነው። ታዋቂውን የማህበራዊ ሚዲያ መድረክ ትዊተርን በ44 ሚሊዮን ዶላር በመግዛት የግል ንብረቱ ካደረገ በኋላ ኤክስ ሲል ሰይሞታል። በትዊተር ላይ በሚያሰፍሯቸው አወዛጋቢ አስተያየቶች የተነሳ ታግደው የነበሩትን ትራምፕን ነጻ አውጥቷቸዋል። በተጨማሪም ትዊተርን ወይም ኤክስን ለፕሬዝዳንቱና ለደጋፊዎቻቸው የሚመች የማህበራዊ ሚዲያም አድርጎታል። አዳዲስ ነገሮችን ለመሞከር ሚሊዮን ዶላሮችን የሚያፈሰው መስክ የሳይንስ ልቦለድ የፈጠራ ፊልሞች ፊልም ብቻ ሆነው መቅረት የለባቸውም ብሎ ያምናል። የሳይንስ ፈጠራ ፊልሞችን ልንኖራቸው ልንፈጥራቸው ካልቻልንማ ቅዠት ሆኑ ማለት ነው ይላል። ከትራምፕ ጋር ባዳበረው የቅርብ ወዳጅነት ንብረቱ የሆነው ቴስላ የሚያመርታቸው ኤሌክትሪክ መኪኖች ገበያን የሚያጠናክር እርምጃ የአሜሪካ መንግስት እንዲወስድ ፍላጎት ነበረው። በተጨማሪም ከመንግስት በቢሊዮን ዶላር የሚገመት ድጋፍና የታክስ ማበረታቻ ያገኛል ተብሎ ሲጠበቅ ነበረ። ትራምፕ አዲስ የበጀት ሕግ ያስተዋወቁት።
ይህም ከፕሬዝዳንት ትራምፕ ጋር ያለው አለመግባባት ከማካረር አልፎም ህልሙን ቅዠት ሳያደርግበት አልቀረም። መስክ ይህንን የፕሬዝዳንቱን እርምጃ ጠንከር ባሉ ቃላት በመተቸት ፍጥጫው በመባባሱ ትራምፕ የቀረውን የአሜሪካ መንግስት ድጋፍ ከማቋረጥ ባሻገር ከአሜሪካም ሊያባረሩት እንደሚችሉ እስከ መናገር ደርሷል። እንዲሁም የአሜሪካ መንግስት አባካኝ ወጪዎችን ለመቀነስ በሚል ተቋቁሞ በራሱ በመስክ ሲመራ የነበረው መስሪያ ቤት ፊቱን በመስክ ላይ እንዲያዞር በማድረግ ሊቀጡም እንደሚችሉ አስጠንቅቋል። ይህ ደግሞም ትክክለኛው የኃይል ሚዛን በየት በኩል እንዳለ ያሳያል። የሮይተርስ የዜና ወኪል የአሜሪካ መንግስት ከመስክ ስፔስ ኤክስ ጋር 22 ቢሊዮን ዶላር የሚያወጡ የንግድ ስምምነቶች ተፈራርሟል ሲል ዘግቧል። ከቻይና ጋር ጥብቅ የንግድ ግንኙነት ያለው ቴስላም ባለፈው ዓመት ብቻ ለሀገሪቱ አምስተኛ ደረጃ የያዘ ገቢን ማስገባት ችሏል። ይህ ደግሞ ከቤጂንግ ጋር በንግድ ጦርነት ውስጥ ያሉት የፕሬዝዳንት ትራምፕ ቁጣ ላይ ውሃ ሊቸልስ ይችላል። የፕሬዝዳንት ዢ ጂንፒንግ አጸፋም እንዲሁ አሜሪካ በቀላሉ የምትቋቋመው አይደለም። በዚህ መካከል የመስክ ኩባንያዎች የሚደርስባቸው ኪሳራን በቀላሉ የሚገመት አያደርገውም። የአሜሪካ መንግስት እንደዛተው ለመስክ ፕሮጀክት የሚያደርገው ድጎማ ከናሳ ጋር ያለውን የቢሊዮኖች ንግድ ስምምነት የሚያቋርጥ ከሆነ ደግሞ የኤሎን መስክ ሀብት ያሽቆለቁላል። እርሱን አምነው የንግድ ሀሳቡን አዋጭነት መዝነው ገንዘባቸውን ፈሰስ ያደረጉ ባለሀብቶች ደግሞ ኪሳራን ይከናነባሉ። መስክ ያለምንም ትግል መውደቅ አልፈለገም። እስከ መጨረሻው ድረስ የመፋለም አቋም ያለው ይመስላል። በእርግጥ ይህ ትግል በመላላጥ ብቻም የሚወጣው እንዳልሆነ ያውቃል። መስክ ታዳሽ ኃይልን የሚደግፉ ዲሞክራቶችን መወዳጀት ጀምሯል። በዚህም የትራምፕ ደጋፊዎች እንዲሁም ሪፐብሊካንን ፍርሃት ሊነዛባቸው ይችላል። የስፔስ ኤክስ ጉዳይ ደግሞ በቀጥታ የሚጎዳው የናሳ የዕለት ተዕለት እንቅስቃሴዎችን ነው። በእርግጥ ለሰው ሰራሽ አስተውሎት ምርምሩ ገንዘብ ላያገኝ፣ ከአሜሪካ መንግስት ጋር ያለው የንግድ ስምምነት ላያስጠብቅለት ይችላል። መስክ እስካሁን የገጠሙት እክሎች እያለፈ የንግድ ኢምፓየሩን የገነባ ቢሆንም ከዚህ በኋላ የሚገጥመውን የገንዘብ ተግዳሮት እንዴት ይወጣ ይሆን? መስክ ከፕሬዝዳንቱ ጋር ባለመግባባት ከተለያየ በኋላም በአሜሪካ ሪፐብሊካንና ዲሞክራቲክ ፓርቲ መካከል ሌላ ተገዳዳሪ ሶስተኛ ፓርቲ የመመስረትን ሀሳብ ይዞ ብቅ ማለቱ ተሰምቷል።